በኮምቦልቻ ከተማ እየተሰሩ ያሉ የመሰረተ ልማት ስራዎች የነዋሪዎችን ተጠቃሚነት የሚያረጋግጡና አበረታች ውጤት የተመዘገበባቸው መሆናቸውን የአማራ ክልል ከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ተናገሩ። የተጀመሩ የመሰረተ ልማት ስራዎች ተጠናቀው ለህብረተሰቡ አገልግሎት እንዲሰጡ ለክልሉ ሰላም መረጋገጥ ሁሉም ሊሰራ ይገባል ተብሏል። የአማራ ክልልና የኮምቦልቻ ከተማ አስተዳደር የስራ ኃላፊዎች በኮምቦልቻ ከተማ በምሽት እየተሰሩ ያሉ የመሰረተ ልማት ስራዎችን ጎብኝተዋል። ሳላሃዲን ሰይድ።
በምክትል ርዕሰ መስተዳደር ማዕረግ የከተማ ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ፣ በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩን ጨምሮ የከተማ አስተዳደርና የክልል የስራ ኃላፊዎች በኮምቦልቻ ከተማ በምሽት እየተሰሩ ያሉ የልማት ስራዎችን ተዘዋውረው ተመልክተዋል። የከተማዋ ነዋሪዎች ለሰላም መስፈን አይነተኛ ሚናን በመጫወታቸው አካባቢው አንጻራዊ ሰላም መሆኑን የገለጹት የኮምቦልቻ ከተማ አስተዳደር ከንቲባ አቶ መሐመድ አሚን የሱፍ የተጀመሩ የልማት ስራዎችን ለማጠናቀቅ በምሽትም ስራዎች እየተከናወኑ ነው ብለዋል።
ከተማችን እና አካባቢው ህብረተሰቡ ከጸጥታ መዋቅሩም አመራሩም በመስራቱ በጋራ ሆነ የራሱን ሰላም እየጠበቀ ነው። ሰላም በመኖሩ ደግሞ አሁን የፕሮጀክት ስራዎች በተሻለ ሁኔታ እየተሰሩ ይገኛል። ህብረተሰቡ ራሱ ቀንም ማታም እያገዘ ስለሆነ ፕሮጀክቶች በጊዜያቸውና በጥራቱ እንዲጠናቀቅ ትልቅ አስተዋጽኦ እያደረገ ያለበት ሁኔታ ነው ያለው።
በክልሉ የተፈጠረው ግጭት መሰረተ ልማቶችን አጠናቆ ለህብረተሰቡ አገልግሎት ክፍት እንዲሆኑ ለማድረግ እክል ቢፈጥርም አንጻራዊ ሰላም ባለባቸው የክልሉ አካባቢዎች ግን አበረታች ስራዎች እየተሰሩ መሆኑን በምክትል ርዕሰ መስተዳደር ማዕረግ የከተማ ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ለአሚኮ ተናግረዋል።
በክልሉ የተፈጠረው የሰላም ችግር ከፍተኛ ጫናን የፈጠረው በመሰረተ ልማት ፕሮጀክት ትግበራዎች ላይ በሚሰሩት ላይ ብቻ ሳይሆን የነበሩትን ሁሉ ያጠፋበት ሁኔታ ነው ያለው። ከዛ አሁን ወደ ኋላ ተመልሰን እንደገና ያንን ከዛ ለማገገም ነው እየሰራን ያለ ነው። እንደዚህ አይነት ሰላማዊ ቦታዎች ደግሞ የሚሰሩ መሰረተ ልማቶች ወደ ሌላው እንዲሰፉ በማንኛውም የክልላችን ክፍል የሰላም ተረጋግጦ መሰረተ ልማቶች እንዲሰሩ የፈረሱትም እንዲጠገኑ አስፈላጊውን ድጋፍ ማድረግ መቻል አለበት። ለዚህ ደግሞ ህብረተሰባችን እንደቀደመው ቁርጠኝነቱን ማረጋገጥ፣ ለሰላም ጠበቃ መቆሙን ማስቀጠል መቻል አለበት ብዬ አምናለሁ።
በሌሎች ከተሞች የተጀመሩ የልማት ስራዎችን ለማጠናቀቅ ሰላም አስፈላጊ በመሆኑ ህብረተሰቡ ለሰላም መጠበቅ የራሱን ድርሻ እንዲወጣ ዶክተር አህመዲን ጥሪ አቅርበዋል።
ኮምቦልቻ ከተማ ያው አሁን በዚህ ባለንበት የምሽት ሰዓት የመሰረተ ልማት ፕሮጀክቶች የከተማው ነዋሪ መንደር መስርቶ በሚኖርበት አካባቢ ውስጥ ለውስጥ መንገድ እየተሰራ ነው ያለው። የአፈር ቁፋሮ እየተሰራ ነው ያለው። ከኋላ እንደሚታየው ማሽነሪዎች ስራ ላይ ናቸው፣ ሰራተኞችም ስራ ላይ ናቸው። ይሄ በጣም ተበረታቶ መቀጠል ያለበት ነው። ሌሎች ከተሞችም ከዚህ ትምህርት መውሰድ መቻል አለባቸው። ከተባበርና ከተቀናጀን፣ ሰላም ካረጋገጥን የመሰረተ ልማት ችግሮቻችንን በጊዜ መፍታት እንችላለን። ይህን አጠናክረው እንዲሰሩ ጥሪዬን ለማስተላለፍ እወዳለሁ።
ክልሉ ወደ ተሟላ ሰላም እንዲመለስና የተጀመሩ መሰረተ ልማቶች ለህብረተሰቡ አገልግሎት እንዲሰጡ ለማድረግ እየሰሩ ያሉ ባለድርሻ አካላት ስራቸውን አጠናክረው መቀጠል እንደሚገባቸው በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ ተናግረዋል።
የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶች፣ ታዋቂ ሰዎች፣ ምሁራን፣ ሌሎች ያገባኛል የሚሉ ኃይሎች ሁሉ ለሰላም እየከፈሉ ያሉት ዋጋ እጅግ በጣም ትልቅ ነው። ይሄን አጠናክረን ካስቀጠልን ልክ አሁን እንደምናየው በምሽት የሚሰሩ ልማቶች በሁሉም አካባቢ 24 ሰዓት ሰርተን ህዝባችንን ተጠቃሚ ለማድረግ የምናደርጋቸው እንቅስቃሴዎች መሬት እንዲነኩ የሚያስችል ስራ ስለሆነ በጥብቅ ዲስፕሊን ሁላችንም ይዘን ስለ ሰላም፣ ስለ ልማት፣ ስለ አንድነት ፕሮጀክቶችን በአጭር ጊዜ ስለመፈጸም ማውራት መንቀሳቀስ የሚገባብን ወቅት ላይ ነው ያለነው።
በክልሉ የተፈጠረውን የጸጥታ ችግር በሰላማዊ መንገድ ለመፍታት መንግስት ቁርጠኛ አቋም አለው ያሉት ዶክተር ዘሪሁን ጥያቄ ያለን የሚሉ ኃይሎች ጥያቄያቸውን በሰላማዊ መንገድ ማቅረብ እንዳለባቸው አሳስበዋል።
ጥያቄ ያለን የሚሉ ኃይሎች በምክክር ኮሚሽኑ በኩል ትግል የሚያደርጉበት በሰላም ጥያቄ የሚያቀርቡበት መንገድ ስለተመቻቸ ያንን መንገድ በመጠቀም ህዝቡ ከገባበት ሰቆቃ፣ ህዝቡ ከገባበት ረፍት የለሽ እንቅስቃሴ እንዲወጣ ሁሉም ኃይል ለሰላም እጁን እንዲዘረጋ የአማራ ክልል መንግስትም በተደጋጋሚ ለሰላም እጁን የዘረጋ መሆኑን እየገለጽን ስለሆነ ሁሉም አካል ሰላምን ፈልጎ ሁሉም አካል ልማትን ፈልጎ እንቅስቃሴ እንዲያደርግ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።